ደውላልሽ ነበር?
አይ አልደወለችልኝም፣ ግን አንተ የት ሆነህ ነው? እንትን ስል እኮ ማነው ስደውል እኮ ስልክ አይሰራልኝ።
እኮ ጽጌ ደብሮኛል ብላኝ ዝም ብላኝ የሆነ ቦታ ሄደን ነው አሁን ፀጉር ቤት ነው።
አልደወለችም በይው አላለቻትም በእጇ። ምናክል ዳኒና ጽጌ በእናንተ ላይ ድራማ እንደሚሰሩባችሁ ብታውቁ ኖሮ ሩታ ለአብርሽ አልደወለችልኝም ብለሽ አትሸመጥጪው ነበር። ማን ነው የጽጌና የዳኒ ሴራ ነው ብሎ የገባው ማለት ነው። እኔ ግን አንድ ነገር ታዘብኩኝ ማለት ነው። እዚች ጋ አልደወለችም በዩ ስትላት የጽጌና የዳኒ ሴራ እንደሆነ በደንብ ነው የገባኝ ማለት ነው። እንዲሁም እነሱ የሚሰሩት የብሽሽቅ ስራ ማን ነው ጽጌን ማን ነው አብርሽና ሩታ እንዲሰሩ እያደረጓቸው ነው ያሉት ማለት ነው። ይሄ የብሽሽቅ ስራ ምንድን ነው የምትሉ አትጠፉ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሁሉንም የማሳያችሁ ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ በመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሜሪና የሩታ ቪዲዮ ነው። እንግዲህ እንደሰማችሁት ሜሪ ለሩታ ወሬ ልታደርሳት ስትሄድ በድንገት አብርሽ ይደውላል ማለት ነው። እንደውም ስሙን እያነሳ ነው ደወለ ስትላት አንሺ አንሺ እያለቻት ነበር ማለት ነው። ታዲያ አብርሽ ለምን እንደደወለ ሁላችሁም የምታውቁት ነው፣ ቪዲዮ ስላያችሁት ማለት ነው። ጽጌ ቤት እደውልላታለሁ የቀረጽኩትንም በሙሉ አሳያታለሁ ወይም ደግሞ እልክላታለሁ ስላለችው እሱ ስለተጠራጠረ ደወለላት ማለት ነው። ደውሎ ሜሪ ደውላለች ወይ ሲላት በእጇ ምልክት አልደወለችም በይው ስትላት ቶሎ ብላ ሩታ እንግዲህ እንዳያችሁት አልደወለችም። አንተ የት ነህ ስትለው እንግዲህ ጽጌ ደብሯት ነበር። ጽጌ ጋር ሄጃለሁ አለ ማለት ነው። ታዲያ ምን ታዘባችሁ እዚህ ጋር ማለት ነው? እኔ የታዘብኩት ግን ይሄ ስራ የዳኒና የጽጌ ሴራ መሆኑ prank ነው ወይም ደግሞ ድራማ ነው ብለን እንደዚህ አይነት እንስራ ብለው ነው እንግዲህ የሰጧቸው ይሄን idea ማለት ነው። እንግዲህ ሩታና አብርሽ ምስኪኖቹ ድራማ ወይም ደግሞ prank ነው ብለው ነው እየሰሩ ያሉት ማለት ነው። ነገር ግን በቀጥታም ቢሆን በተዘዋዋሪ እነሱ እንደሚሰሩት አይነት ስራ እንዲሰሩ እያደረጉ ነው ያሉት ማለት ነው። ማናቸው? አብርሽና ሩታ ማለት ነው። ልክ ጽጌና ዳኒ እንደሚሰሩት የብሽሽቅ ስራ ማለት ነው። ይሄ ስራ ከሰሩ፣ እንደዚህ አይነት የብሽሽቅ ስራ ከሰሩ audience ኦቻቸው እንደሚጠሏቸው፣ audience ኦቻቸው እንደሚርቋቸው ስላወቁ ሆን ብለው ያደረጉት ስራ ነው። ብሽሽቁ ምንድን ነው የምትሉኝ? እንግዲህ እዚህ ጋር በምስሉ ላይ የምታዩት ፎቶ በዚህ ሳምንት የተቀረጸ ወይም ደግሞ በዚህ ሳምንት የተነሱት ፎቶ ነው። አንድ ነገር ልንገራችሁ። በእርግጥ ዳኒ ከፈለገው ሴት በሆስፒታል እንደገባች በሽተኛ ተቃቅፎ ተዛዝሎ ነው የሚሄደው ማለት ነው። ጽጌም ልክ እንደዛው ማለት ነው። ካገኘችው ቪዲዮ ከምትሰራው ወንድ በሙሉ እየተቃቀፈች እየተሳሳመች ነው የምትሰራው ማለት ነው። እና ይሄ በዚህ ሳምንት የተነሱት ፎቶ ነው። የተነሱት ፎቶ መቼ መሰላችሁ? በዚህ ሳምንት የሆነ ጓደኛቸው ልደት ነበረ ማለት ነው። ልደት ሲሄዱ በአንድ መኪና ውስጥ ነበረ የሄዱት ማለት ነው። በአንድ መኪና ውስጥ ከሄዱ በኋላ ግን ልደቱ ቦታ ያሳዩት act ጽጌ እስጢፎ አቅፏት ሲስማት ማለት ነው። እንግዲህ አስቡ ምን ያክል ርካሽ እንደሆኑ ማለት ነው። እስጢፎ አቅፎ ሲስማት፣ ዳኒ ደግሞ ጆን ነው የምትባለው የኢስጥፎ ጓደኛ እሱን አቅፋ ከእሱ ጋር እሸሼ ገደሜ እያሉ ነበረ። እኔ ቪዲዮ ነበረው ነገር ግን ዘፈን ስላለው copyright ወይም strike ይላክብኛል ብዬ ፈርቻ አላመጣሁትም። ፎቶዋቸው ብቻ screenshot አንስቼ አመጣሁኝ ማለት ነው። ታዲያ ምን ለማለት ፈልገሽ ነው ካላችሁኝ፣ እነዚህ ስራቸው ነው በቃ። ለኦዲየንስን ክብር የላቸውም፣ ለቤተሰባቸውም የሚያስቡ አይደሉም። ዳኒ እንደምታውቁት ከ35 ሴት ነው እየተቃቀፈ እየተሳሳመ ቪዲዮ የሚሰራው ማለት ነው። ጽጌም ልክ እንደዛው ማለት ነው። ካያችሁት እንዳውም ከ3 ወር በፊት ነው ዱባይ ለብቻዋ ሄዳ ከስንት ወንዶች ጋር ፎቶ እየተነሳች ነበር ማለት ነው። ስራቸው ነው እነሱ ማለት ነው። ታዲያ የነሱ ስራ የነሱ style ለአብርሽና ለሩታ እየሰጧቸው ነው ያሉት ማለት ነው። እነዚህ ደግሞ አልገባቸውም፣ እየተቀበሉ ነው ያሉት። በማን አማካኝነት ነው? በዚች በሜሪ አማካኝነት። በቃ አብርሃም አንተ ከጽጌ ጋር ሄደ እንደዚህ አድርግ፣ እንደዚህ አይነት ስራ፣ ሜሪ ደግሞ ሄደሽ ለሩታ እንደዚህ እንደዚህ ንገሪያት ብለው ይሄን ስትራቴጂ አካሂደዋል። ህዝቡን ደግሞ እንዲጠላቸው ነው። እንግዲህ አስቡ፣ አሁን በዚህ ቪዲዮ የተነሳ ስንቱ ነው እየተንጫጫ ያለው፣ በተለይ የአብርሽና የሩታ audience ኦች ማለት ነው። ከእንደነዚህ አይነት ስራ ውጡ፣ ከጽጌና ከዳኒ ጋር አትስሩ እያሉ ያሉት ማለት ነው። እውነቴ ነው። እኔ ግን በጣም አሳፈራችሁኝ፣ በጣም ነው ያሳፈራችሁኝ። ሩታና አብርሽ እነዛ ስራቸው ነው፣ አይመለከተኝም ስለነሱ ማለት ነው። ምንም የሚመለከተኝ ነገር የለም። ስንት ዓመት በሙሉ እንደዚህ ሲሳሳሙ፣ እንደዚህ ሲላላጡ፣ እንደዚህ ሲጋጋጡ ነው የኖሩት ማለት ነው። እኔ ስለነሱ አሳስቦኝ ሳይሆን አሁን ስለነዚህ ልጆች አሳስቦኝ ነው። ትንሽ እንኳ ቢያንስ እንኳ ለ audience ኦቻችሁ ክብር ሊኖራችሁ ይገባ ነበር። እኔ audience ኦቻቸው ነው እኔ በጣም ያሳዘኑኝ ማለት ነው። እንዲህ አላህ የፈጠራቸው ፍጡር ሆነው እኮ በእንስሳ ስም የተጠሩ ምስኪኖች ናቸው። አብርሽና ሩታ ስላደነቁ ስለወደዱ በግ ተብለው አንድ ቁጥር በግ እያልኩኝ የምሰድባቸው እኔ ነበርኩኝ። መቼም ምንም ውሸት የለውም፣ አልዋሽም። ለሰው በዋሸው መቼም ለአላህም አልዋሸውም። እናንተ በጎች አላማ የላችሁም፣ 24 ሰዓት አብርሽና ሩታ ስትሉ ትኖራላችሁ እያልኩኝ የምሰድባቸው ማለት ነው። ታዲያ ለእናንተ ተብለው በእንስሳ ስም የተጠሩት audience ኦቻችሁን ክብር ማክበር ነበረባችሁ። ከእንደዚህ አይነት ስራ ብትወጡ ማለት ነው። ታያላችሁ። ቀለሟ ምናለች ትሉኛላችሁ። እንዳልኩትም ዳኔና ጽጌ እንደሚሰሩት ስራ አሁን ይጀምሩታል። አብርሽ ከጽጌ ጋር እሸሼ ገዳሜ ሲል፣ ሩታ ደግሞ እሱን እልክ ለመያዝ ወይም ደግሞ ለማናደድ ከዳኒ ጋር ወይም ደግሞ ከሌላ ወንድ ጋር ትመጣለች። ስራው በእንደዚህ አይነት መልኩ እንዲሰሩ ነው የቤት ስራ የተሰጣቸው። ምክንያቱም audience ኣቸው እንደሚለቃቸው፣ audience ኣቸው እንዲጠላቸው ማለት ነው። በቃ እነሱ የነዚህ famous ነት፣ የአብርሽና የሩታ famous ነት ዳኒና ጽጌ አቃጥሎ ሊደፋቸው ነው። በቃ አቃጥሎ ሊደፋቸው ነው። የእነሱ ቦታ ነዋ የያዙት ማለት ነው። አንድ ዓመት ከምናምን በሙሉ ሚዲያው እያንጫጩት ያሉት ሩታና አብርሽ ናቸው። ታዲያ መቼ ነው አብርሽና ሩታ የምትነቁት? እንዴ የምትነቁት? ድራማ እኮ ነው የሚሰሩት። ይገባናል። ድራማ ነው፣ prank ነው፣ prank ነው። አዎ ይገባናል። እኛ አይገባንም ማለት አይደለም፣ ይገባናል። ነገር ግን በ prank ና በድራማ መልኩ እነዚህ ልጆች ኦዲየንስን እንዲጠላቸው እየተደረጉ ነው። Idea ው ደግሞ እርግጠኛ ሆኜ የምነግራችሁ የዳኒና የጽጌ idea ነው። አሁንም ቢሆን ማለት ነው ይቺ ሜሪ የምትባል ልጅ ወጥታ ይቅርታ እስካልጠየቀች ድረስ እያንዳንድሽ ማንንም subscribe እንዳታረጓት። እኔ ግን በጣም አደነቅኳችሁ የአብርሽና የሩታ audience ኦች ማለት ነው፣ ጀግኖች ናችሁ። ማንም subscribe ያደረጋት የለም። ምክንያቱም ተንኮልን አዝላ ስለመጣች ማለት ነው። ተንኮልን አዝላ ስለመጣች። ለማንኛውም የምትነቁ ነገር ከሆነ አብርሽና ሩታ ድራማ ነው በእናንተ ላይ የተሰራ ያሉት። ንቁ። Audience ኦቻችሁ እያመለጡ ነው። በቃ ከእጃችሁ ከወጣ በኋላ የፈለገው ብትሰሩ ማንም የሚያይላችሁ የለም። ለማንኛውም ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ bye።